እውነትን ጽድቅን መመርመር፣ ማወቅ፣ መኖር ስትጀምሩ ትላንትና የገነባችሁት ወዳጅነት፣ ጓደኝነት፣ ማህበር፣ ህብረት ሊፈራርስ ከነሱም ልትገፉ ትችላላችሁ። ወዳጆቼን አጣሁኝ፣ የኔ የምላቸውን ሰዎች እያጣሁኝ ነው። ታዲያ ምን እናድርግ? ብቻችንን መሆን አለብን? እስቲ ስለ እነዚህ ነገሮች እናውራ። ከዛ በፊት ግን እንደተለመደው ዮጊ ገላ ሳሙና ላለፉት 6 ዓመታት ሳዘጋጅ ስታጠብበት የነበረ ሳሙና ነው። Edible ከሆኑ ለምግብነት የሚውሉ ዘይቶችን ተጠቅሜ ያዘጋጀዋለሁ። በዮጊ ገላ ሳሙና ስንታጠብ ጸጉራችን፣ ቆዳችን በቀላሉ እና በፍጥነት ተፈጥሯዊ ወዝን መመለስ ይችላል፣ ወይም ደግሞ ችሎ አግኝተነዋል። እኛ ተጠቅመንበታል። አንተም እንድትጠቀምበት እንመክርሃለን። የምታገኝበትን የ Google Map አድራሻ እዚህ ቪዲዮ ስር አስቀምጥልሃለሁ። በዛ ሄደህ እዚሁ አዲስ አበባ ሜክሲኮ ኮሚክስ በተለምዶ የሚባለው አካባቢ ሄደህ ዮጊ ገላ ሳሙና ብትላቸው ይህንን በ175 ግራም ያዘጋጀነውን ሳሙና 300 ብር ይሸጡልሃል። ከዛ ባሻገር ይህን ሳሙና ገዝተህ ስትታጠብበት ከምታገኘው ጥቅም ባሻገር የአባወራ YouTube ቻናላችንን በመደገፉ ረገድ ከፍተኛ አስተዋጽኦ ታደርጋለህ። ትውልዳችን ላይ የተቃጣውን በተለይም ደግሞ ወንዶቻችንን አልጫ ለማድረግ ሴቶቻችንንም አመፀኛ ለማድረግ ሆን ተብሎ በወዳደሮች የሚሰራውን ስራ በመቀልበሱ ረገድ ታግዘናለህ። መልካም ፈቃድ ከሆነ ነው፣ ልመና አይደለም። ይህ እንግዲህ ዛሬ የማነሳው ርዕስ በተደጋጋሚ የምታዘበው የምጠየቀውም ነገር ነው። ስልጠናውን ለመውሰድ የፍኖተ አባወራ ስልጠና እኛም እኔ የምሰጠውን የአባወራ መንገድ ስልጠናን ለመውሰድ ብዙዎች ይጓጓሉ፣ ግን ፈራ ተባ ይላሉ። ከዛ የቁርጥ ቀን ይመጣና በዚህ ቀን ተብሎ የምዝገባ ቀን ሲታወጅ እምጤ ጉስጥ ይጠፋሉ። ኋላ ላይ ስልጠናውን የሚወሰዱትንም በቀጥታም ይሁን በተዘዋዋሪ ስንጠይቃቸው ተመሳሳይ መልስ አገኛለሁ። እሱም ደግሞ ምንድን ነው? እንደዚህ ጠንከር መረር ያለ እውነትን ተቀብለን መኖር ስንጀምር ትላንትና የገነባነውን ማህበረሰብ፣ ቤተሰብ ወይም ደግሞ በዙሪያችን ያሉትን ወዳጆቻችንን እናጣለን። ምን ይሻለናል? ብቻችንን ልንሆን እኮ ነው። ይሄ ሁሉ 130 ሚሊዮን ህዝብ ባለባት ሀገር ውስጥ ብቻችንን ልታስቀረን ነው፣ ወይም ደግሞ ብቻችንን እንቀራለን ፍራቻ። ሰልጣኞቹም እንደዛው ከሰለጠኑ በኋላ እንዴት ነው በዙሪያችሁ ወዳጆች ገነባችሁ፣ ጓደኞች አዘጋጃችሁ? አአ ከማንም ጋር አይደለንም። አሁን ይኸውልህ ጓደኞቼን ትቼ ብቻዬን ነኝ። አላማችን ብቻችንን የመኖር አይደለም። በእርግጥ ትላንትና ከገነባነው ወዳጅነት መለየቱ ፈልገነው የሚሆን ሳንፈልገው የሚመጣ ጉዳይ ነው፣ እርግጥ ነው። ምክንያቱም ትላንትና የገነባነው ያንን ወዳጅነት በምስኪንነት ነው በአብዛኛው፣ በእውነት ላይ የተመሰረተ የምናድግበት የምንለወጥበት ወደ ተፈጠርንለት ወደ ተጠራንለት ዓላማ የምናድግበት አይደለም፣ በሰውነታችን በወንድነታችን። እንደዛ ስላልሆነ አሁን መረር ያሉ ጥያቄዎችን discussion ኦችን ስንጀምር ምን ታካብዳለህ እየተባሉ መገፋቱ ወይም ደግሞ እኛም ራሳችን ርዕሰ ጉዳዮቹ በጣም ተራና ተርታ ሲሆኑብን እየራቅን መሄዳችን አይቀርም። ነገር ግን ልብ እንድትሉ የምፈልገው ነገር ግን ምንድነው፣ ብቻችንን መሆን አይደለም አላማው። አላማው እኛን ከማይመስሉን ሰዎች መለየት ነው። Whoever they are፣ መንፈሳዊ ነን፣ የተማርን ነን፣ ማስትሬት እና ዶክትሬት አለን፣ ባለስልጣን ነን፣ ገንዘብ አለን፣ ሀብታም ነን ቢሉም እንኳን ከነዚህ በሚበልጠው በሰውነቱ በተለይም ደግሞ በወንድነት መክሊቱ ማደግና መሰልጠን በዛም ደግሞ ጽድቅ መስራት የማይፈልጉ ከሆኑ እነዛ ሰዎች ከነዛ ሰዎች መለየት በጣም የተሻለ ነው። ያ ማለት ግን ብቻችንን መሆን አለብን ግዴታ መሆን አይደለም። እኛ ከነዚህ ሰዎች ተለይተን ደግሞ እኛን የሚመስሉ ሰዎች መፈለግ አለብን። እኛን የሚመስሉ ሰዎች ስንፈልግ ከነዛ ሰዎች ፍጽምና መጠበቅ አይገባንም። ፍጹም እንዲሆኑ መጠበቅ አይገባንም። እኛ ፍጹም አይደለንም። ፍጹም እንድንሆንም አልተጠራንም። ፍጹም ሁኑ ተብሎ ያስገደደን ሰው የለም። ተለዩ ተብለናል ግን። ስለዚህ ከነዛ ሰዎች ፍጹም እንዲሆኑ አትጠብቁ። ልክ እናንተ ፍጹም ሳትሆኑ ነገር ግን ወደዚህ እውነትና ጽድቅን ለመስራትና ለመናገርና በዛ ለመቆም መምረጣችሁን፣ መቁረጣችሁን፣ መወሰናችሁን ታዘቡ። ስለዚህ እንደዛ መቁረጥና መወሰን የሚችሉ ሰዎችን ፈልጉ። ስለዚህ እናንተን የሚመስሉ ሰዎችን እንኳን ፈልጋችሁ ባታገኙ ስሩ፣ from scratch ስሯቸው። እውነቴን ነው የምላችሁ። በተለይም ደግሞ የፍኖተ አባወራ ስልጠና የወሰዳችሁ የተለያየ ቦታ ያላችሁ ልጆች ማለት ነው። እናንተ የተማራችሁትን እናንተ ያወቃችሁትን ነገር ገንዘብ የሚያደርጉ፣ ስለ እውነት ስለ ጽድቅ መጨከን የሚችሉ፣ በፍላጎቶቻቸው በስሜቶቻቸው ላይ መጨከን የሚችሉ ሰዎችን ስሩ። አንዱ የእድገታችሁ ምልክት፣ አንዱ የምታድጉበትም መንገድ ያ ነው። እውነትን ስታቋት፣ ጽድቅ የሆነውን መንገድ ስታቁት ለብቻዬ ብላችሁ የምትደብቁት አይደለም፣ አያስችላችሁም። እንደናንተ አፈር ድቤ ግጠው ስለ እውነትና ስለ ጽድቅ መቆም የሚችሉ ሰዎችን ማፍራት ግድ ይላችኋል። ካለበለዚያ አታድጉም፣ ባላችሁበት ትረግጣላችሁ እንጂ።
ማደጋችሁን የምታረጋግጡበት የማደጋችሁን ፍሬ ያ ስለሆነ ማለት ነው። ያንን በማድረግ ትላንትና የነበራችሁበት ህብረት ብትተውም ወይም ከዛ ህብረት ብትወጡም፣ ከዛ ማህበር ብትወጡም፣ ከዛ ወዳጅነት ብትለዩም አዲስ ወዳጅነትን መገንባት፣ ይሄ የምትመሰርቱት ወዳጅነት፣ ይሄ የምትመሰርቱት ማህበር ነገ ሀገር የምትገነባበት፣ ትውልድ የሚታነጽበት ይሆናል። ብዙ ማህበራት አሉን፣ ግን ያው አንጥራው። እሺ። ስለዚህ አላማው የፍኖተ አባወራ ስልጠናን ስትወስዱ ይሄ በዚህ በአባወራ ቻናልም ሆነ በአባወራ ፌስቡክ ገጽም ሆነ ቴሌግራም የምናወራቸው ነገሮች ከሰው ለይቷችሁ፣ ከሰው ተለይታችሁ ብቻችሁን እንድትሆኑ መሆን የለበትም። አላማው መጨረሻው እሱ አይደለም። ብቻችሁን ሊያረጋችሁ ከሰው ሊለያችሁ ግን ይችላል። አዎ፣ ምክንያቱም ያም የራሴ experience ስለሆነ ማለት ነው። ነገር ግን አንድ ነገር እንድታውቁ የምፈልገው የምናወራው፣ የምንመረምረው፣ የምንኖረው እውነትና ጽድቅ ባለቤት አለው። ባለቤቱ እኛ አይደለንም። እነዛ ሁለቱ እውነትና ጽድቅ የምንላቸው ፍትህም የምንለው ጭምር ባለቤታቸው አባታችን ነው። እሱ ባለቤታቸው ሆኖ ሳለ እነሱ እንዲፈጸሙለት፣ እነሱ እንዲሰሩለት ሲፈልግ እነዛን ሁነኛ ሰዎች በሁነኛው ጊዜ በሁነኛው ቦታ ያገናኛቸዋል። እነዚህን ስራዎች ለመስራት፣ እውነትን፣ ጽድቅን፣ ፍትህን ለመስራት ገንዘብ አያስፈልግም። ማስትሬትና ዶክትሬት፣ ሊቅና ሊቃውንት መሆን አያስፈልግም። አትርሱ። ባለስልጣን ዘመድ አያስፈልጋችሁም። Connection፣ network ምናምን የሚባል ነገር አያስፈልጋችሁም። Mandatory አይደለም። እነዚህ ነገሮች ጭራሽ አያስፈልጉም እያልን አይደለም። Priority የሚሰጣቸው ግን አይደሉም። ሀብትም ያን ያክል አያስፈልጋችሁ። የሚያስፈልጋችሁ ቁርጥ ህሊና፣ ቁርጥ ፈቃድ፣ ቆራጥ አቋም፣ ፈተናዎች መምጣታቸው፣ መደራረባቸው፣ መከታተላቸው አቋማችሁ ቆራጥ እንደሆነ፣ ቁርጥ ህሊና እንዳላችሁ መመዘኛ ነው። Once እዛ ጋር ስትደርሱ እነዛ ሁነኛ ሰዎች ይመጣሉ። ከየት እንደሆኑ አታውቁም። የት እንደሚዘጋጁ፣ የቱ ጋር እንደሚሰሩ አታውቁም። You don't have to know them፣ ማወቅም አይጠበቅባችሁም። ስለዚህ ይህንን ለራሳችሁ ንገሩት። ብቻዬን ቀረው፣ ከሰው ተለየው ብላችሁ አታስቡ። በጭራሽ ብቻችሁን አይደላችሁ። ብዙ የማታያቸውም ሰራዊት አሏችሁ በዙሪያችሁ። እናንተ እውነት ላይ፣ ጽድቅ ላይ፣ ፍትህ ላይ ከጨከናችሁ፣ እነዚህን ነገሮች እሰራለሁ፣ በእነዚህ ነገሮች መኖር አለብኝ ብላችሁ ከጨከናችሁ የማታዩዋቸውም ከሌላ ዓለማት የሆኑ ሰራዊቶች አሉ በዙሪያችሁ። ስለዚህ ታገኛችኋላችሁ እነዛን የምትፈልጓቸውን ረዳቶች፣ የምትፈልጓቸውን ሰዎች፣ ወዳጅ የሚሆኗችሁን፣ ወንድም የሚሆኗችሁን፣ ዘማች የሚሆኗችሁን፣ አብረዋችሁ በዳገቱም በአቀበቱም በቁልቁለቱም የሚታገሉትን ሰዎች ታገኟቸዋላችሁ። የጊዜ ጉዳይ ነው። ገንዘብ ያላቸው ሰዎች ሳይረዱን አይቀሩም። ባለስልጣን የሆኑ ሰዎች ሳይረዱን አይቀሩም። እነገሌ ገሌ የሚባል ባለስልጣን ዘመድ አላቸው፣ እነሱ ሳይረዱን አይቀሩም። እነ እንትና ጋር ሲተጠጉ እነሱ እውቀት አላቸው፣ ሊቅና ሊቃውንት ናቸው፣ ማስትሬት አላቸው፣ ሳይረዱን አይቀሩም አትበሉ፣ አትሸወዱ። ቅዱሳት መጽሐፍትን አንብቦ ወዳላ ሄዳችሁ፣ የታሪክ መጽሐፍትን አንብቦ ወዳላ ሄዳችሁ፣ እንደዚያ አሁን እንደምትሏቸው አይነት ሰዎች ቁጭ አድርጎ እግዚአብሔር በተናቁት ስራ ሰርቷል። ስለዚህ አሁንም እነዛን እውነትና ጽድቅ የሆኑትን ስራዎች ለመስራት ጊዜው አይረፍድም። እናንተም ብቻችሁን አይደላችሁም፣ ብቻዬን ነኝ አትበሉ። ነገር ግን ባወቃችሁት በተረዳችሁት ነገር መርምራችሁ በደረሳችሁበት በተቻለ መጠን በገባን በመሀይም ጭንቅላታችን በተነጋገርንበት መጠን ደግሞ እናንተ ራሳችሁ ተሰሩበት፣ ኑሩበት። ያ የምታወሩት ካፋችሁ የሚወጣው፣ ያ የምታስቡት፣ የምትመረምሩት፣ በልባችሁ ውስጥ የምታንሸራሽሩት፣ በኩላሊታችሁ የምታመላልሱት ነገር ግዘፍ ነስቶ manifest አድርጎ ሰውነታችሁ ላይ ይገለጥ። የምታወሩት ነገር በተግባር ይገለጥ፣ በእናንተ ላይ ይገለጥ። ያ ሲገለጥ attract ማድረግ ያለበትን attract ያደርጋል፣ repel ማድረግ ያለበትን repel ያደርጋል። መግፋት ያለበትን ይገፋል፣ መሳብ ያለበትን ይስባል። ቀስ ብሎ ይመጣሉ እነዛ ሰዎች። ያንን ጽድቅ ለመስራት ብዙ time interval አያስፈልግም፣ ብዙ ሰራዊት አያስፈልግም፣ ብዙ የገንዘብ መዋጮ አያስፈልግም። ጊዜ የሚፈጀው እኛ ተሰርተን ለዛ ምቹ እስክንሆን ብቻ ነው። ቁርጥ ሕሊና፣ ቆራጥ አቋም እስኪኖረን ድረስ ነው። ባይመጣስ ግን እንደዚህ አይነት ሰዎች የሚያግዙን ሰዎች ባይኖሩስ? በብቸኝነት ወይም ብቻችንን በመሆን ረጅም ጊዜ ብናሳልፍስ? እንሁና እንሁና። ብቻህን መሆን የብቸኝነት ጭንቀት ስሜት ካመጣብህ ችግር አለ ማለት ነው። እሱ ነው መታከም ያለበት። እኔ ብቻዬን ብሆን የብቸኝነት ስሜት depression ውስጥ አልገባም። ለምን ብቻ መሆን ማለት ምንድን ነው? ብቸኝነት የሚባለው ነገር ማለት ምን ማለት ነው? Redefine መደረግ አለበት።
ስለዚህ እነዛ ሰዎች ካልመጡ ብቻዬን ከሆንኩኝ በቃ እኔ ብቻዬን የምሰራውን ስራ እኔ ያለኝን ግዴታ ተወጥቼ አልፋለሁ። ብቻዬን ስለሆንኩኝ፣ ብቸኝነቱ እየጎዳኝ ስለሆነ ትናንትና ካለፍኩበት የምስኪንነት ህይወት ውስጥ በዛ በወዳደርነት በአፍጢም ተደፍቼ አልኖርም። ስለዚህ ይሄ በተደጋጋሚ ጓደኛ ምርጫ ጋር በተያያዘ እንደዚህ በተለይ የፍኖተ አባወራ ስልጠና ከሰለጠንን በኋላ ትላንትና የነበርንበት ስብስብ ውስጥ ስንገባ፣ ጓደኞቻችን ጋር ስንሆን ወሬዎቹ ሁሉ በጣም ይቀሉብናል። ለምን? በብዛት የሚወራው ከእውነትና ከጽድቅ በራቀ እንዲያው ቸበርቻቻ ይሆናል። ቸበርቻቻም ባይሆን ቁም ነገርንም አወራን ከተባለ ከማውራት ያለፈ ምንም አንድም ቁም ነገር ጠብ የማያደርግ፣ አውርተናል፣ ተናግረናል፣ ጮኸናል፣ ስንጮህ ስንጮህ ደከመን ለማለት ያለፈ ምንም ቁም ነገር የማይገኝበት ይሆንና ያን ጊዜ መሻሽ መራቃችን አይቀርም፣ ብቻችንን መሆን አይቀርም። It's alright, take your time፣ ጊዜያችሁን ውሰዱ፣ ብቻችሁን ሁኑ፣ ግድ የላችሁም። እውነትና ጽድቅ ባለቤት አላት። ቅድም እንዳልኳችሁ ፍትህ ባለቤት አላቸው። ባለቤታቸው እኛ አይደለንም፣ አባታችን ነው። እነዛ እንዲፈጸሙለት ሲፈልግ ሁነኛ ሰዎችን ያመጣል። የእሱ ስራዎች ስለሆኑ እነዛ ስራዎች፣ እኛ just ሰራተኞች ነን። ለዛም ይሆን ቁርጥ ፈቃድ፣ ቁርጥ ሕሊና፣ ቆራጥ አቋም ስንይዝ ከነዛ ሰዎች ጋር እንገናኛለን። ትልቁ ነገር እየሰራን ማለፍ ያለብን እነዛ የምናወራቸውን መርምረን የደረስንባቸውን እውነትና ጽድቆች በራሳችን ላይ manifest እንዲያደርጉ፣ እንዲገለጡ፣ እኛና እነሱ አንድ እስክንሆን ድረስ፣ identify እስክንደረግ ድረስ፣ በዛ እሱ እንደዚህ ነው ተብለን እስክንበየን ድረስ በዛ መገለጥ እግረ መንገዳችንን ደግሞ አዲስ ሰዎች መስራት። የግድ የ20 ዓመት ጓደኛችን መለወጥ የለበትም። የግድ የ15 ዓመት ጓደኛችን መለወጥ የለበትም። የግድ አብረን እንትንና እንትን እኮ ስንት ነገር አሳልፈናል የምንለው ጓደኛችን እኮ መቀየር የለበትም። ካላመነበት አታስገድዱት። ሌላ አዲስ ሰው ስሩ። ሌላ አዲስ ሰው አውጡ። አንደኛ ለእድገታችሁ ይጠቅማችኋል። እናንተም ራሳችሁ ወደ ተጠራችሁበት ዓላማ እንድትጠጉ ይረዳችኋል። ሁለተኛ ነገር ደግሞ ሌላ አዲስ ማህበር እየፈጠራችሁ ነው። ነገ ትውልድ የሚታነጽበት፣ ሀገር የምትገነባበት የጀርባ አጥንት መሆኑ የሚችሉ ትውልዶችን እየሰራችሁ ነው የምትሄዱት። በዚህ መልክ አስቡበት። ወንድም አለም በርታልኝ።